ሰላም ፊልም አፍቃሪያን፣ ያላችሁት የአዶ ፊልም ቻናል ላይ ነው። ዛሬ ደግሞ በሰይጣን እጅ ተጽፏል ተብሎ የሚታሰበው መጽሐፍ አግኝተው ያላሰቡትን መከራ እስከ መጋፈጥ የደረሱበትን ፊልም በአጭሩ እንመለከታለን። ታዲያ ቪዲዮን like፣ ቻናሉንም subscribe በማድረግ ፊልሙን መጀመራችሁን አትርሱ። ይህ ፊልም The Ninth Gate የተሰኘ መጠሪያ ሲኖረው በፈረንጆቹ አቆጣጠር በ1999 ለእይታ በቅቷል። ፊልሙም ሲጀምር አንድሬው ቴልፈር የተባለ መጽሐፍትን የሚሰበስብ ሰው በመጽሐፍ በተሞላ ክፍል ውስጥ ደብዳቤ እየጻፈ እንመለከታለን። በክፍል ውስጥም አነስተኛ ወንበርና አምፖሉ ላይ የተንጠለጠለ ገመድ ይታያል። ቴልፈርም ደብዳቤውን ጽፎ ሲጨርስ ወንበሩ ላይ ቆሞ አንገቱን ገመድ ውስጥ ካስገባ በኋላ ተንጠልጥሎ ይሞታል። ይሄ ዲን ኮርሶ የሚባለው ሰው ሲሆን በኒውዮርክ ከተማ ውስጥ መጽሐፍን ሰብስቦ በመሸጥ ታዋቂ ግለሰብ ነው። በዛ ቀንም መጽሐፉን ሸጦ ጨርሶ የቢዝነስ ጓደኛውን በርኒን ካገኘ በኋላ ዶክተር ቦሪስ ባልካን የቀረበለትን ጥሪ አክብሮ ወደ ቦታው ገብቶ ቁጭ አለ። ዶክተር ቦሪስ ደግሞ ስለ ጨለማው ዓለም መናፍስትና ስለ ጥናታዊ መጻሕፍት እያስተማረ ነበር። ኮርሶም በድንገት ለየት ካለች ሴት ጋር አይን ላይን ይጋጫል። ዶክተር ቦሪስም ትምህርቱን ሲጨርስ ኮርሶ ተኝቶ ነበር። ኮርሶንም ቀስቅሶት ወደ ቢሮ ከወሰደው በኋላ አንድ ለየት ያለ ጥንታዊ መጽሐፍ ሰጠው። ዶክተር ቦሪስም መጽሐፉ ከጨለማው ዓለም ጋር የሚያገናኝ ሚስጥር እንደያዘና ቴልፈር ራሱን ከማጥፋቱ በፊት ዋናውን የመጽሐፉን አካል እንደሸጠው አስረዳው። ዶክተር ቦሪስም መጽሐፉ በሰው እጅ ሳይሆን ሰይጣን ስራውን ለማስፈጸምና ሰውን ለመሳብ በገዛ እጁ ጽፎ እንዳስቀመጠው ለኮርሶ ነገረው። የተቀሩትን ሁለት ኮፒዎችንም ፈልጎ ከዚህኛው ጋር እንዲያቀርብ አዘዘው። ይህንን ካረገ ደግሞ ማለቂያ በሌለው ገንዘብ እንደሚገዛው አሳመነው። ቀጥሎም ኮርሶም የአንድሬው ቴልፈር ሚስት ወደ ሆነችው ሊያና ቴልፈር ቤት መጽሐፉን ፍለጋ ሄዶ ለሊያና መጽሐፉን አሳያት። ሊያናም ስለ መጽሐፉ የድግምት ታሪክ ካስረዳችው በኋላ ባሏ ራሱን ያጠፋበትን ክፍል ወስዳ አሳየችው። ኮርሶም ሁኔታው ስለከነከነው ስለ መጽሐፉ ለማወቅ መጽሐፉን ማጥናት ጀመረ። ነገር ግን library ውስጥ ከዚህ በፊት ያያትን ሴት በመጽሐፍ መደርደሪያ ውስጥ አያትና ዞሮ ሲመለከታት ሴቲቷ ተሰልባ ነበር። ከዛም ኮርሶ ወደ ቤቱ ተመልሶ የክፍሉን መብራት ሲያበራው ቤቱ ተመሰቃቅሎ ነበር። ኮርሶ ግን መጽሐፉን በርኒ ጋር አስቀምጦት ስለነበር ከሱ ጋር ለማውራት በርኒን አገኘው። የሆነ ሰው ግን ከውጪ ቆሞ እያዳመጠ ነበር። ሊያና ወደ ኮርሶ ቤት መጥታ ስለ መጽሐፉ ያወቀውን እንዲነግራት ጠየቀችው። እምቢ ሲላት ግን ሰውነቷን ገልጣ ካሳየችው በኋላ ሸውዳው መጽሐፉን መፈለግ ጀመረች። መጽሐፉን ስታጣ ግን ከኮርሶ ጋር ግብ ግብ ጀምራ በጠርሙስ ፈንክታው ሄደች። ኮርሶ ከወደቀበት ተነስቶ ለበርኒ መደወል ጀመረ። በርኒ ግን ስልኩን አያነሳም። ኮርሶም ስለተጨነቀ ወደ በርኒ መጽሐፍት ቤት ሄደ። ሲገባ ግን ያየው በርኒ ተገድሎ ተዘቅዝቆ ተሰቅሎ ነበር። በርኒም ሳይሞት በፊት መጽሐፉን ያስቀመጠበትን ቦታ ለኮርሶ ስለነገረው መጽሐፉን አውጥቶ ወሰደው። ከዛም ለዶክተር ቦሪስ ደውሎ መጽሐፉን ሊመልስለት እንደሚፈልግ ሲነግረው ቦሪስም መልሶ በዛ ያለ ገንዘብ እንደሚጨምርለት ነገረው። ኮርሶም አማራጭ ስላጣ መጽሐፉን ይዞ ወደ ስፔን ከሄደ በኋላ በመጽሐፍት ዙሪያ ምርምር ከሚያደርጉት ወንድማማቾች ጋር ሄዶ መጽሐፉን አሳያቸው። ወንድማማቾቹም መጽሐፉን የጻፈው ሉሲፈር እንደሆነ ብቻ ነገሩት። ኮርሶም ከወንድማማቾቹ ቤት ሲወጣ አንዳች ነገር መጥቶ ቤቱን አፈረሰው። ኮርሶም ደንግጦ ወደ ሬስቶራንት ከገባ በኋላ መጽሐፉ ላይ ያለውን ሚስጥራዊ ስዕል ማየት ጀመረ። ሰዎቹም ያሉትን ሉሲፈር የሚለውን ስም ስዕሉ ላይ ማየት ቻለ። ኮርሶ ከሬስቶራንቱ ወጥቶ ባቡር ውስጥ ሳለ ያቺን ሴት ፊት ለፊቱ አያት። ግራ ተጋብቶም ይቅርታ ብሏት ከባቡሩ ይወጣል። በቀጣዩ ቀን ኮርሶ ወደ ቪክቶር ፋርጋስ ቤት ሄደ። ሌላኛውን የመጽሐፉን ቅጂ አግኝቶ ማመሳሰልም ጀመረ። ነገር ግን አንደኛው መጽሐፍ ላይ AT ሲል ሌላኛው ላይ ደግሞ LCF ይላል። ኮርሶም የሆነ ሚስጥር እንዳለው ገምቶ ሌላኛውን ስዕል አየ። ይሄ ምስልም እንደዛኛው ሁሉ አንዱ ላይ በሩ ክፍት ሲሆን ሌላው ላይ ግን ዝግ ነበር። ኮርሶ ግራ ስለገባው ከሰውየው ቤት ወጥቶ መሄድ ሲጀምር ድንገት የሆነ ሰው በመኪና ሊገጨው ሞከረ። ኮርሶም ጥግ ላይ ቆሞ ደንግጦ እያለ ከመኪናው አንድ ሰው ወጥቶ ኮርሶን ሊያጠቃው ሲል ኮርሶን የምትከታተለው ሴት በሞተር መታ ሰውየውን አባረረችው። ኮርሶም ወደ ክፍሉ ከገባ በኋላ ለቪክተር ደውሎ መጽሐፉን አልሸጥም እንዳለው አወቀ።
በቀጣዩ ቀን ጠዋት ላይ ኮርሶ በምትከታተለው ሴት በሩ ተንኳኩቶ ኮርሶም ለሴቷ በሩን ከፈተላትና ወደ ቪክቶር ቤት በሞተሯ ይዘው ሄደች። ሲደርሱ ግን ቪክቶር ከነመጠጡ ውሃ ውስጥ ገብቶ ሞቶ ነበር። ሁለቱም ውስጥ የተቃጠለውን የመጽሐፉን ቅጂ ያገኙትና እሳቱን ከመጽሐፉ ላይ አጠፉት። ወዲያውም ከስፔን ወደ ፓሪስ ሶስተኛውን የመጽሐፉን ቅጂ ለማግኘት ሄዱ። ፓሪስ ከደረሱም በኋላ ኮርሶ ከመጽሐፉ ላይ የተቀደደ ገጽ እንዳለ አስተዋለ። ስለዚህም ስለዛ ገጽ ለመረዳት ቦራኔስ ኬሲየር የተባለችውን የሚስጥራዊ ማህበር ዋና ወደ ሆነችው ሴትዮ ጋር ሄዶ ስለ መጽሐፉ ነገራት። ሴትየዋም እሷ በፊት ዋና አባል እንደነበረች አሁን ላይ ግን በፍቃዷ እንደለቀቀች ነገረችው። ምክንያቱም ያንን መጽሐፍ የገዛ ሁሉ ሚስጥሩን ሳይፈታ ተስፋ ከቆረጠ እንደሚሞት ታሪክ ስለሚናገር መሆኑን ነገረችው። ኮርሶም የመጽሐፉን ገጽ ካወቀችው እንድትነግረው ሲጠይቃት ሴትየዋ ተበሳጭታ እንዲወጣላት ነገረችው። ኮርሶም ተናዶ ሲወጣ በመኪና ሊገጨው የነበረው ሰው ውጪ ላይ እየጠበቀው ነበር። ኮርሶም ግራ ገብቶት መንገዱን ቀጠለ። ሰውየው ግን መከተሉን አላቆመም። ኮርሶም ቶሎ ብሎ ወደ ሬስቶራንቱ ገብቶ እስኪሄድ መጠበቅ ጀመረ። ትንሽ ቆይቶም ሰውየው እንደሄደ ሲያቅ ከሬስቶራንቱ ወጣ። ነገር ግን በመኪና ድጋሚ ሲያባሩት ኮርሶ ሮጦ ለማምለጥ ሲል ከሰውየው ጋር ተጋጭቶ ወደቀ። በመሃል ግን ያቺ ሴት እየተንሳፈፈች መጥታ ሰውየውን ደብድባ ኮርሶን አዳነችው። ሁለቱ ሲደባደቡ ግን የኮርሶ መነጽር ተሰብሮ ነበር። ወደ ሆቴሉ ተመልሰው ክፍሉ ከገቡ በኋላ ሴቷ አፍንጫዋ ደምቶ ነበር። ይህን ያየው ኮርሶም ወደ እሷ ሲመለከት አይኗ ተቀያይሮ ኮርሶን አፈዘዘው። ከዛም ደሟን የኮርሶ ግንባር ላይ ሶስት የቆመ ነገሮችን ሳለችበት። ይህን እየሆነ እያለ ስልክ ተደውሎ ድግምቷን አቋረጣት። ስልኩን ሲያነሳው ቮልካን እንደሞተ ተነገረው። ኮርሶም መጽሐፉን ኮፒ ካረገው በኋላ መጽሐፉን ደብቆ ኮፒዎቹን ወስዶ ለሴትየዋ አሳያት። ሴትየዋም ካየችው በኋላ እሷ ጋር ካለው ቅጂ ጋር ማስተያየት ጀመሩ። አንዱ ገጽ ላይ የነበረውን የመስዋዕት ምልክት እየተመለከተ እያለ ከጀርባ ማይታወቅ ነገር ኮርሶን መትቶ ጣለው። ከተደፋበት ሲነቃ ያቺ ሴትዮ ከነ ዊልቼሯ ከመስኮት ጋር እየተላተመች ነበር። ኮርሶም ቶሎ ብሎ ሴትዮዋን ሲያዞራት ምላሷን ጎልጉላ ሞታ ነበር። ኮርሶም በድንጋጤ ሲለቃት ዊልቼሩ በራሱ እየተነዳ ሄዶ በሚቃጠለው ክፍል ውስጥ ገብቶ ተቃጠለች። መጽሐፉም አብሮ ተቃጠለ። ኮርሶ ክፍሉ ተመልሶ እያለ የሆነ ጨርቅ ከካዝናው አጠገብ አየ። ቶሎ ብሎም ካዝናውን check ሲያደርግ እሱ ጋር የነበረው መጽሐፍ ተሰርቆ ነበር። ኮርሶም ተጠያቂ ያደረገው የምትከታተለውን ሴት ስለነበር እሷን ሲጠይቃት በጉልበት እሷ እንዳልወሰደችበት ነገረችው። የሆቴሉ አስተናጋጆችም ሊያና የምትባል ሴት መጥታ እንደነበርና በቅርቡ ወጥታ እንደሄደች ሲነግሩት በመኪና ሊያናን መከተል ጀመሩ። አንድ ትልቅ ግቢ ካለበት ቤት ጋርም ሲገቡ ብዙ ሰዎች በአንድ ክፍል ውስጥ ተሰብስበው ነበር። ሊያና ደግሞ ጥቁር ካባ ለመልበስ ልብሷን ስታወልቅ ተመለከቷት። ኮርሶም ዘሎ ገብቶ መጽሐፉን ሊወስድ ሲል ያ ይከተለው የነበረው ሰው መጥቶ መጽሐፉን ተቀበለውና በሽጉጥ እያስፈራራው እያለ ኮርሶ ሽጉጡን ነጥቆ ሰውየው መቀጥቀጥ ጀመረ። ሴቲቷ ደግሞ በደስታ ቆማ ታየው ጀመር። ከዛም የሰውየውን ልብስ ለብሶ ዝግጅቱን ተቀላቀለ። ብዙም ሳይቆይ ሞቷል የተባለው ቮልካን መጣና መጽሐፉን ከሊያና ወሰደው። ሊያናም በድርጊቱ ተናዳ ከቮልካን ጋር መደባደብ ጀመረች። በሰዎቹ መሃልም ቮልካን ሊያናን ባረገችው ሀብል አንቆ መያዝ ሲጀምር ኮርሶ ሊመታው ዕቃ አነሳ። ግን ሴቲቷ እንዲያቆም ነገረችው። ቮልካንም ሊያናን አንቆ ገደላት። ሰዎቹም በድንጋጤ ማየት ጀመሩ። ቮልካንም መጽሐፉን ይዞ ሄደ። ኮርሶ ደግሞ ቮልካንን ተከትሎ ሄደ። በአስፋልቱ መሃል የነበረው ውሃ ኮርሶን እንዳይሄድ ስላረገው ከመኪናዋ ወጥቶ ኪስ ውስጥ የነበረውን የእጅ ሽጉጥ ይዞ አንድ ሆቴል ገባ። ከዛም ከቮልካን መጽሐፍ ውስጥ ያገኘውን የድሮ የግንብ ቤት ፎቶ አውጥቶ ማየት ጀመረ። አስተናጋጇንም ስለ ቦታው ጠይቆ ወደ ቦታው አመራ። ቦታው ላይ ሲደርስ ቮልካን የጠፉትን ወረቀቶች ሰብስቦ ሚስጥሩን ለመፍታት እየሞከረ ነበር። ኮርሶም ቮልካንን ለማስቆም ሽጉጡን አውጥቶ ደቀነበት። በመሃል ግን ቮልካን ሽጉጡን ተቀብሎ ኮርሶን በቤቱ ደረጃ ውስጥ አንጠልጥሎ አስቀመጠው። ከዛም ጋዝ አምጥቶ ክብ ከሰራ በኋላ እሳት ለቀቀበት። ወዲያውም እራሱ ላይ ጋዙን አርከፍክፎ ለመሰዋት ተዘጋጀ። እሳቱም ቮልካንን ማቃጠል ጀመረ። ኮርሶም ከደረጃው ወርዶ ቮልካንን ከስቃዩ ተኩሶ ገላገለው። ወዲያውም ወረቀቶቹን ሰብስቦ ወደ ውጪ ሲወጣ ያቺን ሴት አገኛት።
ሴቲቷም ኮርሶን አፍዝዛ መድፈር ጀመረች። ሲነጋ ሴቲቷ መጽሐፉ ላይ ያለችው የሚስጥሩ አስፈጻሚ መሆኗን ስትነግረው አላመናትም ነበር። ስለዚህም ኮርሶ ለማረጋገጥ ወደ ወንድማማቾቹ ጋር ሄደ። ወንድማማቾቹ ግን ቤት ቀይረው ነበር። ሰራተኞቹ ዕቃ በማውጣት ላይ ያሉ ከቁም ሳጥኑ ላይ አንድ ወረቀት ሲወድቅ አየና ወረቀቱን አንስቶ ሲመለከት ያቺን ሴት ወረቀቱ ላይ ተመለከታት። ያ ወረቀት ትክክለኛው የመጽሐፉ አካል ነበር። ሴቲቷም ከኮርሶ ጋር ግንኙነት ስላደረገች ሚስጥሩ እንደተፈታ ኮርሶ ገባው። ቶሎ ብሎም ወደዛ ግንብ ቤት ሲሄድ በብርሃን አይነት በር ተከፍቶ ኮርሶ ወደ ውስጥ ሲገባ ተመልክተን ፊልሙ ያልቃል። ውድ ተመልካቾቻችን፣ The Ninth Gate የተሰኘው ፊልም የተመለከታችሁትን ይመስል ነበር። ይህ ፊልም ከተመቻችሁ ቪዲዮን like እና share በማድረግ እኛን መደገፍ ትችላላችሁ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe እና የደወል ምልክቷን በማብራት ፊልሞችን ስንለቅ መመልከት ትችላላችሁ። በቀጣይ ፊልም እስከምንገናኝ መልካም ጊዜ ተመኘሁ።